ኢትዮጵያ የሄደችው ከእናትዮ ላይ ውክልና ለመቀበል ነው፣ ንብረት ለመከፋፈል ነው። ቀድሞ ነው
ሊከፋፈሉ ነው ለሀገር ቤት ሄደች።
ሊከፋፈሉ ነው ሄደችው።
ሊከፋፈሉ ሳይሆን ውክልና ከቤተሰቡ ላይ ተቀብላ ወደዛ ናውን ለመቀበል ነው። ንብረት ምናምን ስላላቸው ውክልናው በእናቱ ስም ነበር። እሱ ለእሷ እንደሚከራከር ነው voice ኡ። በቃ እሱ ከእህቱ ጋር የተጣላበትን ነው።
እሷ ደግሞ ማስተላለፍ የፈለገችው በቤተሰቦቹ ምን አይነት ጫና ምናምን።
ምንም ጫና የለም፣ ጫና የለም። እርስ በእርሳቸው ቂጥ እንላላስ ይላሉ ከባለእህት ጋር ምናምን፣ በኋላ ጸብ ይመጣል። ይሄ የታወቀ ነው። ምንም ይሄ ብርቅ አይደለም። እንደውም የእሱ ለሚስቱ ተከራካሪነትና ሳምሪ protect እንዴት እንደሚያደርግ ነው እኔ ያየሁት።
እሷ ግን ማስተላለፍ የፈለገችው like ምን ያህል ቢሰድቡኛል እህቱ ምናምን።
መስደብ አለመስደብ አይደለም። ይሄ የማይመስ እንደ እናቷ ማለት ነው። አሁን ገብቶሻል። ምንድን ነው መሰለሽ፣ እናቷን ፍጋት ላይ ናት እና እሱን አሸማቆ ለመመለስ ነው። እንደቆረጠ አውቃለች። By the way ይቆጫታል። አሁን አይደለም ይቆጫታል፣ ወደፊት ይቆጫታል። ገባሽ? እንደ ገረድ ሆኖ አንድ ሰው ድፍት ብሎ ሲገዛልሽ ማለት ነው የሆነ እንጣጥ እንጣጥ ጥጋብ ጥሩ አይደለም። እሱም ተናግሯል። የእናቷ ቢጤ ናት። መንፈስ ነው by the way።
ኃይለኛ ናት ልጅቷ።
No፣ ኃይለኝነት ሳይሆን የእናቷ ቢጤ ናት። ወጥ ትወጠውጥልሃለች ወይ አለች። ወጥ ብቻ አይደለም፣ ምን አለበት ለቤታቸው ይኸው እኛ ብቻችንን እየኖርን ማለት ነው። እንዴት ቤታችን ፏ እንደምናደርግ ለራሳችን እንሰራለናል። አብረሽ ስትኖሪ ምን አለበት ብትሰሪ? ምንድን ነው እንደዚህ አይነት ስርዓት ከየት ነው ግን የተማራችሁት? ይሄ ዊጥ ዊጥ እንደዚህ እንደዚህ ሚዲያ ላይ ማለት ስራ ነው ለነሱ። ይሄ ስራ አይደለም።
ጉድ ጉድ በቃ አርፎ ራሱ
ግዛት እኮ ነበር እኮ፣ ባርነት ለ7 ዓመት ባርነት ነበር እኮ። ቤተሰቦች እኮ እፎ ያሉ እንዳትመለስ እያሉት ነው። By the way ወንድሙን እዛ የላኩለት ማለት ነው protect እንዲያደርገው።
ዳኒ የሚባለው ነው ወንድሙ።
አዎ፣ ብዙ ብዙ ብር ከፍሎ ነው by the way እንትን ያሉት እና protect እንዲያደርገው እንዲያነቀው አንቀው ብሎታል እናትየው። አንቂ ኃይል ነው ወንድምየው። እግዚአብሔር ነው የምላቸው። አንቃው ከዛ እኛ እንድረዋለን ተብሏል። ፋኒ የሚያገባት ሚስት ማለት ነው። ሳምሪ ምንድናት የምታስብል ቦምቦሊኖ የመሰለች ነው የሚያገቡ። እውነቴን ነው የምነግርሽ። ድንግል ያልተነካካች እንደሷ የተበረጋገደች አይደለም።
ልጆቹ ግን ያሳዝናሉ። ጌታ።
እንትን ብላለች ጂጂ አሁን ተለሳለሰች እኮ ተለሳለሰች፣ ምር እንደሆነ አወቀች።
እየተለሳለሰች ነው።
በቃ የሚቆርጥለት አልመሰላቸው። እሷው ልጆች ስላሉት ገብቶሻል። የቤተሰብ ፍቅር ምናምን እንትን ይላል። በዛ እንደዚህም ትማረግ ምናምን በቃ እንደዚህ የሆነ ችግር ራሱ ሲኖር ሄዶ እነሱ ጋር ነው ለእናትየው የሚነግሯት እና እናትየው በጣም መልካም ሰው ናት ሲባል ሰምቻለሁ። እና ልጁ ያው ከእናትየው ስር ስለማይጠፋ እንደሷ ነው እና ሙያም አስተምሯለች። ለልጆቻቸው በሙሉ ሙያ አስተምራለች ተብሎ ወንድምየው በሉ ጥለፉት ቶሎ ብላችሁ የእነሱ ቤተሰብ ጥሩ ናቸው።
ወይ ልጁን ራሱ ጠጉሯን ሲሰራ የሆነ ቪዲዮ እንዲማ ቪዲዮቸውን እኮ ከአስከፍ ማይድር እኮ አላያቸው ነበር።
አር ገንፎ ሲያገነፋስ እሷ ወልዳ እንዴት ላድርጎ እያለ እናቱን እየጠየቀ እዛ ይላችሁ አለኝ ቪዲዮ ላወጣው ነበር፣ ግን አሁን ይኸውልሽ ጂጂ by the way ይኸውልሽ ጂጂ አሁን ተሰምቷታል።
ልጁ
እኔ ልንገራችሁ ለምን ከበቀደሙ energy ዋ አሁን ማለት ነው ልጆች አሉ ምናምን ተው ምናምን ማለት ጀመረች። ለምን እንደሆነ ታውቃላችሁ? ሆድዬም እንዲን ያመለጣትና ማለት ነው ልጄም እንደኔ እንዳትሆን ብላ ፈርታለች። ሰበባ ሰበብ እየፈለጉ ቢለጥፉ ምን ቢሉ ልጁ አሁን ነፃነቱን አንዴ ከለመደ አይመለስም። ይሄን ልንገራችሁ፣ ቢመለስ ራሱ ለመያዝ ያስቸግራታል። ተሰቃይታ ነው የምትኖረው። ለምን ብትሉ እሱም ወንድነቱን ያስከብራል። አሁን ሲገባ እግዚአብሔርን ነው የምላቸው። አሁን አብሮ ሲገቡ እኩል ለኩል ሆኖ ነው እንጂ የሚኖሩት እንደ በፊቱ ተገዝቶላት ማለት ነው እንትን አይደላትም። ግን እኔ በጣም የሚያሳዝነኝ የለፋባቸው ልጆች ይቺ ቤትዮ ማቀፉ በጣም ያናድደኛል። በዛ ነው የተናደድኩት። ለምን ለፍቶ እንደዛ ጎብጦ በእውነት እንዴት ድርቅ ብሎ ጌታን ነው የምልህ። እሷ ቦምቦሊኖ እኮ ነው የምትመስለው።
እንዴ እሱ ፊቱን አላየሽውም? ፉጨት አስተማሪ እኮ ነው የሚመስለው።
ፉጨት አስተማሪ ይሻላል። እንደው ቅብ እንትን ምንድነው ስሙ አጥንት ላይ የተቀባ እንትን እኮ ነው የሚመስለው።
በተለይ ፊቱ ማለት ነው የተጎዳ ነው ፊቱ።
ገርጥቶ ነው እንዴት የተኛ ልጆች ሲጮሁበት በቀን ሶስቴ አራቴ ነው አሉ የሚያበስለው።
ልጆቹን እንደዚህ እንደ ጂጂ ሙዝ በወተት እየመታ መሰለሽ እንደሚሰጣቸው? በርገር እየወጣ ነው እንደሚገዛው? አይደለም እኮ የኔ እናት፣ እዛው እያበሰለ እንዴ እያየን ያው እንግዲህ እና ትቅመሰው፣ ትንሽ ትቅመሰው። ጂጂማ በቃ ቀመሰች ይበቃታል። አይ ሴትዮዋ ደግሞ ሚዲያ ላይ የሚያስቀን ሰው ይጠፋል እና ቀምሰዋለች። ግን ልጆች አሉ ምናምን ምናምን፣ ራስን ነፃ ለማድረግ አትቸኩል ማለት ምን እንደሆነ ታውቃላችሁ? ነፃ ካደረገ ማለት ነው ተበሉ፣ ቁማሩን ተበሉ ማለት ነው። ሁለት ሳቅፏቸው እንግዲህ።
ቻውጩኒ ቻውጩኒ።
ልጅቷ ራሱ ልጅ 24 ሰዓት ከልጅ ጋር መዋል አትወድም ተብሏል።
አንቺ ግን እውነት ማለት ነው ወርቄ፣ ቪዲዮ ላይ ምናምን ካየሽ እሷ ብዙም አትይዛቸውም ልጆቹን፣ የሆነ ቶሎ ስልችት የሚላት ነገር አይነት ነገር ነው ሙዷ፣ ታውቂያለሽ።
እሱ ሳይሆን ምን አለ መሰለሽ፣ ስንፍና አለባት ታስታውቃለች። ቪዲዮ ላይ ነው ተኝታ ስትነሳ ምናምን ነቃ ብላ እንትን ትላለች እና by the way ታስታውቃለች። የትምህርት ሰዓት አለ። ትምህርታችሁን ትማራላችሁ። ለ life ነው የምትማሩት። አንዳንድ ሰነፍ ወንዶችም አሉ። By the way ይሄን ዲፕሎማ ሰራለሁ፣ ይሄን ዲግሪ ሰራለሁ የሚልሽ ወንድ ማለት ነው እንዳትቀበይ። እኔ አልቀበልም። ለምን ብትሉ ማለት ነው okay ዲፕሎማውን ይሰራላ፣ ጎን ለጎን የሆነ ስራ እየሰራ ሁለታችሁም እየኖራችሁ ካልሆነ በስተቀር ማለት ነው ዲግሪን እሰራለሁ፣ እንትኔን እሰራለሁ፣ ማስተሬን እሰራለሁ ምናምን ምናምን የሚል ወንድ ሰነፍ ነው። ለምን ብትሉ ማለት ነው ትምህርት፣ እኔ ትምህርትን አውቀዋለሁ፣ ቀላል ነው። ታጠኛለሽ፣ ትተኛለሽ፣ ትነሻለሽ፣ tranquil ትሆኛለሽ። ገባሽ? እዚህ ሀገርም ስላሉ ነው። By the way ነጮችም አሉ እንደዚህ አንዱን ሲጨርሱ አንዱን፣ አንዱን ሲጨርሱ አንዱን። ሚስት ራሱ ካላቸው ማለት ነው አንድ class ያዘጋጅሙና ማለት ነው አጠናለሁ። 24 ሰዓት አይጠናም። By the way ሰዓት አለው፣ ገደብና ሰዓት አለው። ታጠኛለሽ፣ ከዛ በኋላ ሌላ life አለሽ። ሴት ደግሞ ከሆንሽ ሁለት ሶስት ነገር ማለት ነው መስራት ትቻለሽ። ምንም እንትን የሚል ነገር አይደለም፣ የሚከብድ ነገር አይደለም። ግን ስንፍና ካለብሽ ይደክመኛል ምናምን፣ አዎ ይደክማል። ስራ ስትሰሪ ማለት ወገብ ያማል፣ እግር ይደክማል፣ እንትን ይላል፣ ጥፍር ይቆረጣል፣ ምን ይላል ምናምን። ለእንደዚህ አይነት ሰው ደግሞ አይሆንም። ለዚህ እሷ እንደ Europe ሴቶች ልትኖር ነው የፈለገችው። Europe ሴቶች እንኳን ማለት ነው አውቆ ደጅ ሲያስመስሉ እንጂ ማለት ነው ቤታቸው ውስጥ ይሰራሉ። ቤታቸው ካለበለዚያ ማለት ነው ቤተሰቦቻቸውን በገንዘብ በጣም እንትን ከሆኑ ቤታቸው የሚያጸዳላቸው ይቀጥራሉ። እኔ ልንገራችሁ፣ ገባችሁ? ይቀጥራሉ ልጆቻቸውን የሚይዝላቸው የተወሰነ ሰዓት፣ ገባችሁ? እንደዛ ነው። እና በጣም ነው እንትን የሚለው እንደዚህ የሆነ እሷ ማስተሯን እንትና ምናምን ከዚህ ሴት ልጅ ትማሩ አይደለም።
አይበላም።
ሴት ልጅ ስትማር ጥሩ ነው። ከዛ በኋላ ደግሞ life የሚባለውን ነገር ብትኖር ጥሩ ነው። Life ማለት ይሄ ቂን ቂን ሚዲያ ላይ ማለት አይደለም። ይሄ ጂጂ የምትለው life አይደለም። Life ማለት የራሱ የሆነ personal አለው። By the way life ሌላ ነው፣ ሚዲያ ሌላ ነው፣ ቪዲዮ ሌላ ነው። Action cut ምናምን ላይ life እንደዛ አይደለም።
አንዳንዴ እኮ life ፊልም ይመስላቸዋል።
No፣ ፊልምም አይደለም። ምንድነው
ይመስላቸዋል።
ይኸውልሽ ጃፒ፣ ምን አለ መሰለሽ፣ እኔ ትውልዱን ዝም ብዬ ሳያቸው ማለት ነው የምር በጣም ማዝነው በምን እንደሆነ ታውቂያለሽ? ድንገት እኛ የምናስተምራቸው ነገር እፈራለሁ አንዳንዴ ለራሴ ማለት ነው እንጂ ከኔ የሚማር ሰው ካለ stupid ነው። በጣም stupid ኦች ናቸው። ደህና ነገር ካልሆነ ማይጠቅማችሁን ተዉት። እና ምን አለ መሰለሽ፣ ጂጂ አሁን የምታሳየው ነገር ምንድን ነው? በቃ ሚዲያ ላይ እንደዚህ አደርጋለሁ፣ እንደዚህ ሆናለሁ፣ እኔ የልጆቼን ልጅ አልይዝም። ያሻ ጊዜ ዳኛ፣ ጊዜ እኮ እንደ ጊዜ ዳኛ፣ እንደ ጊዜ ፈራጅ ማን አለ? እንደ ጊዜ ጌታ ማን አለ? አየን እኮ የፋኒን እናት ይክፈሉሽ፣ ገረድ አረጉሽ፣ እንትን አረጉሽ፣ babysitter አረጉሽ ስትል የነበረው እሷ በነፃ።
በነፃ ያቺ እንኳን
ከዛ ሽንፈቷን ለህሊናዋ ሽንፈቷን ምን እንደምትል ታውቂያለሽ? እንዲህ ልጆቼን እጠላቸዋለሁ ስትል ነበር። የሚገርማችሁ አለኝ ቪዲዮ እያየው ማለት ነው ታዝቤ። አንዳንዴ ሽንፈታችንን ህሊና ሲስቅባችሁ ነው ሽንፈታችሁን የምትፈልጉት። By the way እኔ አሁን ለምሳሌ የሆነ ሰው የምወደው ከሆነ ማለት ነው አይ አልወደውም ምናምን ካልኩ ውስጤ ህሊናዬ ስላሳበቀብኝ ነው። መውደዴን መሸነፌን መቀበል ስላቃተኝ ነው። ጂጂ ከአንዴ ሁለቴም አይቻታለሁ በሆድዬም ማለት ነው። ስቅስቅ ብላ እንደዛ ደምንባ ውይ ግብግብ ብላ ማለት ነው። ከዛ እንደዚህ እኮ እኔ እኮ አልፈልገውም ነበር ሰክሬ ነው ስትለን 3 ወር ሙሉ ሰክረሽ ነው ስንላት ደግሞ ሌላ ነገር። አሁን ደግሞ ምን አለች? ልጅ ያልሰደበችን የሰደበችበትን ስናወጣ ደግሞ ማለት ነው እንዴ እንትን እኮ ልጄ እኮ እንደዚህ ምናምን ልጄ ሞታለች፣ እኔ አንድ ልጅ ነው ያለኝ ስትል ነበር። የልጅ ልጆቼ ስጠላቸው ስትል ነበር። አለኝ ቪዲዮ፣ ጌታን ነው ብላቸው ስጠላቸው ብላ ገባችሁ። አማራጭ ስለሌላት ይኸውልሽ፣ አሁን እኮ ማለት ነው ህሊና የሚባል ነገር አለ። ህሊና ያሳብቅባቸዋል ብቻቸውን ስትሆኑ ማለት ነው። ህሊና ያሳብቃል። ህሊና የሚባል ነገር አለ። አንዳንዴ ህሊናችሁ ሲስቅባችሁ በጣም ከባድ ነው። ይሄ ነው ሳይኮሎጂ ነው። By the way life እንዲህ ነው። ጂጂዬ accept አድርጊ። ጊዜ እኮ አጣች እኮ ለወሬ ታውቂያለሽ። ዘረጡ ስትል ማለት ነው "What mama, mommy, mommy" ነው ያለቻት። ደግሞ mommy፣ ከዚህ በኋላ mommy ጂጂ በሏት። ገባችሁ? Mommy ጂጂ በሏት። ይኸውላችሁ በስንት ልጆች በእኔ ልጆች የሳቃችሁ ምናምን አልሽን አይደለ? እኛ እንደዚህ ነው አንጀታችን የተጠበሰው ያኔ ማለት ነው። በሰው ልጆች የሆነ ነገር ሲደርስባቸው እየወጣሽ ስትቆይ እሰይ እቺ ሰነፍ እቺ እንትን ስትይ አየሽ አይደለ? ደግሞ አንቺ የሰራሽውን ነው ሰው ማለት ነው። ጤፍ ዘርቶ በቆሎ አያጭድም። ስለዚህ እንትና ሶሊያና እንደዚህ ያለችኝ ምናምን ሞራል ትፈልጊያለሽ እንዴ? ወይ ሶሊያናማ እኮ ለማንሿቀቅ እኮ ነው፣ ለመወደድ ልወደድ ባይ ስለሆነች
እንጂ ሶሊያና?
ሶሊያና የምትባል አንድ እንትን አለች፣ ልጅ አለች። በጣም ነው የምታስጠላኝ። እንደውም አሁን አስጠላችኝ። እንደዚህ ነው እንደዚህ ነው ምናምን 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 ከቀነኒ ጋር ሊያያይዙት ቀነኒና እሷ በምን ይገናኛል?
ያቺ እንትኗ
የሆነች ባል የ80 ዓመት ሽማግሌ ያገባችው እውነት እስቲ እሷ clever እና intelligent ብትሆን ኖሮ ማለት ነው አያቷን ታገባ ነበር። ትልቅ ሰውዬ ነው። ለዚህ ማለት ነው እስቲ አንቺ confidence ያለሽ ሴት የተማርሽ ከሆንሽ እውነት confidence ካለሽ ሽማግሌ ታገቢያለሽ አታገቢም? እኩያሽን ነው የምታገቢ። 30 ዓመት ከሆንሽ 30 ዓመት ነው የምታገቢ። ሴት ልጅ ይኸውላቸው እኔ የማከብራት ሴት ልጅ ማለት ነው እኩያዋን አግብታ ብታወራ አዎ፣ ካለበለዛ ግን ማለት ነው ጡረታውን አንቺ እኮ nursing እኮ ነሽ፣ nursing ናት። አሁን እኮ እሱ ከ20 ዓመት እና ከ10 ዓመት በኋላ ማለት ነው በእርግጠኝነት ማለት ነው ዳይፐር ምናምን ያደርግ ትጠርጊያለሽ። ለምን በሚስት ሰበብ ለምን ለ nursing ይከፍላል? ለዚህ አንቺም ሰው ሆነሽ የሰው ቤት ውስጥ ገብተሽ ተመቻችቶ ያለቀ ጉዳይ ውስጥ ገብተሽ እኔም ቁጭ ብዬ አልጋ ላይ መፍረድ አያቅተኝም። By the way እንደዚህ ሆኖ እንደዚህ ሆኖ ምናምን ምናምን normally ረጅም ሰው ጅል ነው።
አይኗ ራሱ ያስቀኛል። አይኗ by the way ሶሊያና የምትይው
ምን እጦት ነው? እጦት እጦት እኮ ነው። እጦት ባሉ አይችልም እንዴ? አስቢ፣ በዛ ቦርጩ ምናምን እንዴት አድርጎ እንዴ! እጦት እኮ ነው። አይኗ አባብጦ ምናምን።
ወርቂቱ እንትናን sensitive ያደረጋት ሶሊያናን ያው እናቷ ስለሞተች ምናምን ያው እናት
እናቷ ታዲያ የሞተችው በወንድ ነው
እኮ። አይ እሱ sensitive አድርጓት ነው ነው የምልሽ።
እንደሷ ደግሞ ክፉ አለ እንዴ አሉ እኮ አንቺ እንዴ ሂጂና መጀመሪያ ማለት ነው እንትን አበሻ ቀሚስ የሸጠችልሽ ያስፈረድሽባት ፍርድ ቤት ማለት ነው። ሂጂና ይቅርታ በያት እስቲ እዚህ ላይ ወጥተሽ አንቺ ለሴት አዝነሽ ከሆነ ማለት ዘልዛላ፣ አንቺም ዘልዛላ ስለሆንሽ normally ታገኝ ትሾ ሰውየው በግራ በቀኝ ስለሚያስጠብቅሽ ነው። አንቺ አናለ ቁመትሽ ራሱ እንትን ግመል ነሽ እላይ እንደዚህ ተንጠራርቶ ካልሆነ በስተቀር ለአንቺ የለንም።
እሷ እኮ ሰምተሻላ፣ የእናቷን መታከሚያ ብር ጨርስ አርጋ መጨረሻ ላይ እንደዚህ እኮ ነው ከሄኖክ ወንድሙ ጋር ይጣላችሁ። የሄኖክ ድንቁ ነው ማነው የሚባለው?
ምን አርጋ ነው የጨረሰችው እቺ ሰገጤ?
ተንዘላዝላበት ነው።
ለዛም ተዘላዝላ ነው አሁን እንደዚህ አዝናኛን እንትን የምትለን እቺ። እኔ እንደውም እኮ እናቷን ያስታመመች መስሎኛል።
No፣ መጀመሪያ እንደዛ አርጋ ነበረ በፊት ላይ እንትን አጎቱ አይደለ ሄኖክ ድንቁ
ከቤተሰቦቿ የተጣሉት አልተባለም እንደ አንቺ ምንድን ነው የምታወሪው?
No፣ መጀመሪያ ጨርሳ ጨርሳ የእናቷን መታከሚያ ብር ምናምን ነገር በዛ ነው መጀመሪያ የተጣሉት። ገና ገና ድሮ።
እንደዛ ከሆነ ታዲያ
ይሄን 100% sure ነው።
እኔ እንኳን አላጠራም፣ ስለሱ አላጠራም። በውርስ ነው የተጣሉት ሲባል ሰምቻለሁ። በወርቅ ምናምን፣ ወርቅ ለሄኖክ ወደ 30 ግራም ነው 25 ግራም ወርቅ እናትየው አንስታ ለልጄ ስጥልኝ ስትለው አቶዬ ወስዶ ቸብ አድርጎ ሄልዬን አዝናናት ሲባል ነው የሰማሁት። የኔ እናት እሺ።
እኔ ደግሞ ይሄንን ነው የሰማሁት።
21 ግራም፣ 21 ካረንት በጣም የሚያምር ወርቅ ማለት ነው። እና የሸጠው ባልሆነ ዋጋ ነው። አንደኛ እሱ ነው የተባልኩት። ይኸው ትክክል እያሉ ነው፣ እኔ በሰማሁት ማለት ነው። ከዛ ውጪ ግን ማለት ነው እሱ አይመለከተኝም። ጂጂ ለምን እናት አትሆናትም? ለምን እናት አትሆናትም? ስለዚህ ሲጀመር ልጅቷ ልወደድ ባይናት በጣም ክፉ ናት አሉ እግዚአብሔርን የሆነች
እና ደግሞ smart ለመሆን ትሞክራለች።
በጣም ክፉ ናት አሉ። እንዴ የሆነች ልጅ አስፈርዳብኛለች ስትል ማለት ነው።
ተቀጣሪ በማስታወቂያ ምናምን ተጣልተው።
አዎ፣ በማስታወቂያ ተጣልተው ፍርድ ቤት አስፈረደችባት።
የልጅ እናት እኮ ናት ደግሞ አንቺ ያቺ የህፃን ልጅ የልጅ እናት እኮ ናት ያቺ ያስፈረደችባት።
እንግዲህ ይህንን የሰማሁት። በተረፈ ሶሊያና ግን ማለት ነው ለመወደድ ብለሽ ወይ ደግሞ እንደዚህ ወደ ፊት ለፊት ምናምን ለመምጣት ብለሽ damage የሆነውን መጀመሪያ damage የሆነውን ፊትሽን እዩ። ሁለተኛ ደግሞ ማለት ነው damage የሆነውን ምንድን ነው የሚባለው ስሙ damage የሆነውን life ሽን እዩ። ሽማግሌሽን ጠበቅ አድርገሽ ያዢ። እንደ ጂጂ በኋላም የአንቺ ህይወት እንደ ጂጂ ነው። ገባችሁ? እንደ ጂጂ ነው። ለምን ብትሉ ማለት ሽማግሌው ውርስ ታገኛለሽ፣ ግን የኢትዮጵያ ያጠራጥራል። ለዚህ ከአሁኑ ሰረቅ ሰረቅ አድርገሽ ባጎቶችሽ በእህታለሽ የለሽም
እንዳለ ተባልታለች እኮ አንቺ ማንም ከቤተሰብ ጋር እኮ
በቃ በሌላም ሰው ቢሆን ማለት ነው ትገዛዛ። ለምን ትከስራለች በኋላ ለምን ብትይ የኢትዮጵያ ቤተሰቦች ደግሞ እንደ ፈረንጅ ቁጭ ብዬ በላለው እንደ እንትና ውርስ አለው ብለሽ ማለት ሰውየው ነጋዴ ነው ሲባል ሰምቻለሁ። እና ፀጉርሽንም አበጥሪ፣ ፀጉርሽን ተሰሪ፣ እንደ ሴት ተሰራሪ። የሆነ ላጯ ራሱ የሆነ በጣም ታስጠላለች። ምን አይኗ አብጦ መጀመሪያ እንቅልፍ በደንብ እንቅልፍ ተኝ የኔ እናት፣ ተቸግረሻል፣ እኛ ይገባናል። ካልሆነ ጂጂ አንድ ሽማግሌ ታምጣልሽ። መቼም ሽማግሌ ልማድሽ ነው፣ አሳይተሽናል። በሁለተኛው ቀን እኮ ነው ፎቶን ያወረደችው ፈርታ። አንቺ ቦርጩ ግን እቃው አለ ሶሊ፣ እሱን ያለ አይመስለኝም። ከቦርጩ የተነሳ ሰምጧል። እግዚአብሔርን ነው የምላቸው።
አንቺ ቦርጭ ትጠያለሽ
እንዴ? ለሰርጉ ጊዜ ልብሱን አሉ እኮ የተሰፋለት ማለት ነው። እዛው እንትን ቦታ ፋብሪካ ሄዶ ነው አሉ በሱ ሞቀኝ። ለዚህ ሶሊያና የአንቺም ታሪክ እንደዛ ስለሆነ ጂጂን የደገፍሻት ለዛ ነው። ለዚህ ማለት ነው ሴት ሴት አትበይ፣ እንዳንቺ አይነት ነው። ክብሯን ያልጠበቀች ሴት ከሆነች ትረገ። እኔ እውነቴን ነው የምነግራችሁ፣ እግዚአብሔርን ነው የምላችሁ። ለምን ልኳን የማታውቅ፣ መስመሯን የማታውቅ፣ ወንድ ልጅን የማታከብር፣ ወንድ እንደ ወንድነቱ ሴት እንደ ሴትነቷ እንትን የማትል ከሆነ ይሄ የኔ አመለካከት ነው። ለሀገርም ጠንቅ ነው። በቃ ምንም አይጠቅሙም። ብዙ ሴቶች አሉ ወይኔ ምናምን እኔም ሴት ነኝ የሚያስብሉ ስንት አይነት ሴቶች አሉ። ለዚህ ማለት ነው ቤት ውስጥ ለራሷ መስራት በደል መስሎሽ እንትን ካልሽ አንቺም እንደዛው እንደሱ አይነት ዘሽ ማለት ነው። ዳቦሽንም የሚያጥብልሽ ባልሽ ነው ተብሏል። ሰምተናል። ብዙ ነገር ነው የሰማነው ስለ ሶሊያና። ዳቦዋን ራሱ የሚያጥብላት አትደርስበትም አሉ። ለምን ከዚህ በታች ነው፣ በጣም ረጅም። ለዚህ እሱ ነው የሚያጥብልሽ ተብሏል። አንቺ በአጠባ ነው የምትረኪው ሲጀመር። ለዛ ነው
እንደ ላቢያጅ ሆኖ የሚያጥብላት።
እንደ ለባጅ እሱ ነው የሚያጥብላት አሉ። እግዚአብሔርን እኔ ሰምቼ በሳቅ ነው የሞትኩት። ሰው ግን ተንኮለኛ እኮ ነው። እና ቢያንስ
አልኩት የእሷ ርዝመት የእሱ ቦርጭ እንዴት እንዴት ነው የሚሆነው ነገሩ ግን?
ከእጥረቱ ሰውየው ቦርጩ እንዴ! አረ እኔ ብሆን ይቅርታ አድርጉልኝ ማለት ነው። እንደዚህ የተንዘራጠጠ ሰው ሚዲያ ላይ ይዤላቸው አልበጣም። ይቅርታ አድርጉልኝ። ደበቅ አንደኛ በ
እግሩ ምን ያክላል
ማለት
ይሄ እግሩ ማለት ቦርጭ
ቁጥሩ ስንት ነው? የጫማው ቁጥር?
No፣ እግሩ ስልሽ ታፋ ምናምን አለ።
እሱ ችግር የበላ ነው፣ የበላ እኮ ነው፣ የበላ ነው። ቦርጩ ግን ምን አለ ለሰርጉ እንኳን ቱርክ ምናምን አለ እንደው ትንሽ።
ጂጂ ለማጠይቃትም ነበረ። ጂጂ ለማጠይቃትም ነበር ስለ ቦርጭ።
ያን አላሸከከችም። አሁን ብትጠይቃት ከእንደገና ሰርግ ታድርግ። አይ ሶሊያና ጅል። ሴት ወንድ የሚባል ነገር የለም። እኩልነት፣ በእኩልነት እመኑ። ሴት ስለሆነች ደግፏት ምናምን፣ ሴት ስለሆነች የማንንም ዘልዛላ የምደግፍበት ዕዳ አለብን የለብንም። አንደኛ እናትዮ ማለት ነው የስንቱን ልጆች ነው ያስለቀሰችው። የስንቱን ቤተሰብ ነው ደም ባያስለቀሰችው። በስንቱ ቤተሰብ ነው ስታሾፍ እድሜ ልኳን 16 ዓመት አውቃታለሁ። 16 ዓመት ማለት ነው በሰው እንባ ላይ በሰው ሬሳ ላይ ቀን ነበረ የምንጠብቅላት። ይኸው እኛም 3 ዓመት 4 ዓመት ባገኘነው አጋጣሚ
ላይ
ዲቃሎቹ መያዝ አቃታት። እኛ ዲቃላዎች በጣም ጎበዞች ነን። By the way በእናታችን አማራ በአባታችን ኦሮሞ የሆነን አንፋታትም አንፋታትም ነው። አለቀ። ይሄ የኛ ዓላማ ነው። አንቺ የስንቶቹ ቤተሰብ እነዛ ድሃ ስለሆኑ ነው። የስንቶቹን ሴቶች ማለት ነው እዚህ ላይ ሲያዝኑ ማለት ነው በሀዘናቸው ስንቱ ላይ ነው ጨው የነሰነሰችው፣ በቁስላቸው ላይ ሚጥሚጣ የነሰነሰችው በደንብ ግብግብ እንዲሉ ስትጨፍር ስትደንስ ቀን የማይደርስ መስሏት ማለት ደረሳ አንገት የሚያስደፋ ሸከፍ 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 ሸከም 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 ተሸከም አለቀ። አንፋታትም። እኛ በጣም ደስ ብሎናል። አለቀ። እኛ በጣም ደስ ብሎናል በእውነት ጂጂ እንደዚህ አሁን አልተሰበርኩም ቅስሜ ምናምን ብር ምናምን ትላለች። ያለሽንም ብር እናውጣልሽ እንዴ? አድሬሷን በቀደም እኔ ነኝ ያወጣሁት። ያለሽን ብር እናውጣ የጂጂ ማለት ነው። የባንክ book ኳ ሁሉ አለኝ። ጌታን ነው የምላችሁ።
ብር አላት
በቀደም ስላቸው አላምን ብላችሁ ነበር። ያለሽን ብር እናውጣ እንዴ? እኔ ላውጣው አውጣዋለሁ። አድሬሷን ማለት ነው።
እኔ የምልሽ ሁሌ ብር እንዳላት act ታደርጋለች። ብር አላት እንዴ ሴት?
ብር ቢኖራት ኖሮ የልጅ ልጆቿን ማለት ነው። አንድ ነገር ልንገራችሁ፣ ብር ቢኖራት ኖሮ እስቲ እናንተ አስቡ። ለምንድን ነው ግን ጭንቅላታችሁ ማይሰ? እሷ ብር ቢኖራት ኖሮ ማለት ነው የልጅ ልጆቿን በእግር ታንከራትት ነበር። እስቲ አስቡ፣ እስቲ አፍረዱ። እንደው ማለት ነው እዛ ኢትዮጵያኖች አሉ በ black እንኳን ማለት ነው እንትን ታክሲ የሚሰሩ ለአንድ ወርና ለ2 ወር ትይዝ ነበር፣ ለሳምንት ትይዝ ነበር አሉ የሚሰሩ ማለት ነው።
እንደ car lift ነገር አይደለ?
በቃ car lift ኡን ታዩ እንደው በመኪና አታንሸራሽራቸውም ነበር። በእግር እንደዛ ደከመኝ ቼቼ ምናምን እስኪሉ ድረስ በእግር እንደዛ ፍግት ታደርጋቸው ነበር። አታረጋቸውም። እንጂሩ የሳን የባንክ book ራሱ አለኝ። ለምን ብትሉ ማለት ነው የሰጠኝ ሰው አድሬሳን የሰጠኝ ሰው ነው። ባለፈው አሳይቻቸዋለሁ አይደል? አድሬሳን አሁንም ማሳየት እችላለሁ። ብር ቢኖራት ኖሮ ማለት ነው እሷ የእኔ እናት ወይዬ እና ሽባሽን ጋር መጀመሪያ እንትን ነው ማስቲካ መጣሁ። እሺ እሺ፣ ምንድን ነው የሚሉሽ? እየጨቀጨቁሽ ነው።
ኧረ ወርቂቱ።
ምነው ምን ሆንኩኝ?
ኧረ ፓንትሽ እየታየ ነው እናት።
ፓንት ታየ። ፓንት ምን አይነት ነው?
ገና አበባ አበባ ግራጫ ነው color።
ኧረ በስመ አብ ግራጫ አድርገሽ ግራጫ ነገር ነሽ አንቺ ራሱ። ነጭ ነው ፓንቴ ነጭ ነው። የምን ግራጫ ነው? እና ምሳ በላለሁ። የሚገርማችሁ ልጄ
ዛሬ ዊኒ
Follow አድርጉ። በ YouTube ነበር ላሳያችሁ የነበረው።
Follow አድርጉት። ቆይ ያሳያችሁ address ሷን ትስቃላችሁ። ይሄ ካልሆነ እኔ እቀጣለሁ።
እንትን ፍራንክፈርት አይደለችማ። አንቺን እኮ ትፈራሻለች። በሆዴ ጊዜ እኮ
እኔን አትፈራኝም። እንደዚህ አይባልም፣ እንደዚህ አይባልም። ምን ስለሆንኩ ነው የምትፈራኝ?
No፣ በሆዴ ጊዜ
እንደዛ አትበይ። አትፈራኝም፣ አልፈራትም።
No፣ በሆዴ
እኔ ምንድን በሆዴ ያው እሷም የምታውቀውን ነገር ስላወጣው ነው። ገብቶሻል። እና በቃ አንዳንድ ነገር እሱ የፈራች እኮ ለሆዴ ነው እንጂ ለእኔ እኮ አይደለም እኮ።
መፍራት ማለት
እኔን ስለምትፈራ አይደለም። እሷ ሆዴን እንዳታጣው ስለፈራች ነው። በቀደም address ያለውን ሰው ሰጥቼ ማለት ነው። በስመ አብ አንቺ።
ብር ለማራከብ ትፈልጋለች። የሆነ ውይ 50 15,000 ዩሮ ነው፣ እንደዚህ ዩሮ ነው። ይሄን እኮ 100 ዩሮ
መስሎሽ እንዴት አድርጌ እንዴት ለብቻ ፎቶ ማንሳት አይቻልም? በእግዚአብሔር ጀርመን ላይ ወረቀት ብቻ ይዞ ወረቀትም እሱ አላገኘም። እንትን ካለ እሱ ላይ በቃ
ወረቀት አለ? ወረቀት አለው።
አለው ወረቀት በሱ አይደለም ያገኘዋል። ቆይ አንዴ ላሳያችሁ። ቆይ
የገረመኝ ዛራ ለመግባባቶች
አንዴ ምንድን ነው መሰላችሁ? ቆይ ይሄ ውሸት ከሆነ እኔ እቀጣለሁ። ይሄ።